ሁለተኛው ሀገር አቀፍ የኢትዮጵያን ይግዙ የንግድ ሳምንት ኤክስፖን የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ በይፋ ከፍተው መርቀዋል። ጠቅላይ ሚኒስትር አብይ አህመድ የሰጡት በሳል አመራር የታላቁ ህዳሴ ግድብ ለውጤት እንዲበቃ ማስቻሉን የታላቁ የኢትዮጵያ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት ዋና ስራ አስፈጻሚ ዶክተር አረጋዊ በርሄ ገለጹ። የውትድርና ሙያ ራሳቸውን ለሀገርና ለሕዝብ አሳልፎ ለመስጠት ፈቃደኛ በሆኑ ዜጎች ላይ የተመሰረተ ነው ሲሉ ሌተናል ጄኔራል ሀጫሉ ሸለመ ተናገሩ። የፍልስጤሙ ፕሬዝዳንት መሐሙድ አባስና 80 ባለስልጣናት በሚቀጥለው ወር በኒውዮርክ በሚካሄደው የተባበሩት መንግስታት ድርጅት ጉባኤ እንዳይሳተፉ የትራምፕ አስተዳደር ቪዛ መከልከሉ ተገለጸ። ከኢትዮጵያ ቴሌቪዥን ጋር አብራችሁ እንድትቆዩ አሁንም በአክብሮት ጋብዛለን።
ህዳሴ ተፋሰስ ሀገራት በተለይም ግብጽ ላይ የተለየ ችግር የሚያመጣ አይደለም። የኛ ዓላማ energy ማምረት ነው። ድርቅ እንዳይኖር መከላከል ያለብን እዚህ ነው፣ ውሃው በበቂ እንዲሄድ። ለዚያ ደግሞ Green Legacy ብለናል እኛ። አልፎ አልፎ አንዳንድ ሰዎችም ለፕሬዝዳንት ሲሲ ካይሮ ላይ ቃል ገብተህ ነበር ይላሉ። ያው እንደምታውቁት ቃል መግባት ብቻ ሳይሆን ቃል መፈጸም ባህላችን ለማድረግ ካለን ቁርጠኛ ፍላጎት ለፕሬዝዳንት ሲሲ ያልኳቸው ህዳሴ ሲሞላ 1 ሊትር ውሃ እንኳን ከአስዋን dam አይጎልም ነበር ያልኳቸው። አሁን ህዳሴ 100% ሞልቷል። አስዋን dam ም 100% ሙሉ ነው። ቃሉ ተፈጽሟል። የተካደ ነገር የለም ማለት ነው።
አጠቃላዩ የኮሪደር ልማት አሰራር ለመጪው ጊዜ ታላቅ ተስፋ የሚሰጠን ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። በመጀመሪያው ምዕራፍ በአራት ኮሪደሮች ጀምረን በሁለተኛው ምዕራፍ በ8 ኮሪደሮች ቀጥለናል ሲሉ ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ገልጸዋል። የተጠናቀቀውንና የ12.74 ኪሎ ሜትር እርዝመት ያለውን ከአዲስ ኮንቬንሽን ማዕከል ጎሮ VIP ኤርፖርት ኮሪደር ዛሬ ተመልክተናል ሲሉ ጠቅላይ ሚኒስትሩ ገልጸዋል። ይህ የኮሪደር ስራ ሰፋፊ የተሽከርካሪ መንገዶችን ከጎሮ እስከ ቦሌ አውሮፕላን ማረፊያ ድረስ አዲስ መንገድ እንዲሁም በአካባቢው ሰፊ የወንዝ ልማትን ያካተተ ነው ብለዋል። 7 የስፖርት ማዕከላት፣ የመኪና ማቆሚያዎች፣ የታክሲና አውቶቡስ መናኸሪያዎች፣ ካፌዎች፣ የህዝብ መጸዳጃዎችና ሌሎች አገልግሎት መስጫዎች የተካተቱበት እንደሆነም ጠቅላይ ሚኒስትሩ ገልጸዋል። እነኚህ ግንባታዎች ስራ ፈጥረዋል፣ መገናኛና መዳረሻዎችን አስፋፍተዋል፣ የከተማዋን መሰረተ ልማትም አጠናክረዋል ብለዋል። በሁሉም መስክ ኢትዮጵያ መበርታቷን ቀጥላለች። ወደ ብልጽግና የምናደርገው ጉዞ አይደናቀፍም፣ አይቆምምም። የእነኚህ ስራዎች ስኬት ይህንን ያስቻሉ የተለወጠ ራዕይና የስራ ባህል ያንጸባርቃል። እስካሁን የከተማዋን ግማሽ ያህል የተለወጠ ሲሆን የበለጠ ለማሻሻል የምንተጋባቸው ከባቢዎች አሁንም ይቀራሉ ሲሉ ነው ጠቅላይ ሚኒስትሩ የገለጹት። ሁለተኛው ሀገር አቀፍ የኢትዮጵያን ይግዙ የንግድ ሳምንት ኤክስፖን የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ በይፋ መርቀው ከፍተውታል። በመክፈቻው ስነ ስርዓት ላይ የንግድና ቀጠናዊ ትስስር ሚኒስቴር ካሳሁን ጎፌ፣ የአዲስ አበባ ከተማ አስተዳደር ንግድ ቢሮ ኃላፊ ሀቢባ ሲራጅን ጨምሮ የዘርፉ ተዋናያን ተገኝተዋል። በወቅቱም በወጪ ንግድ ላይ መልካም ውጤት ላሳዩ ላኪዎች ሽልማት ተበርክቶላቸዋል። የመክፈቻ ስነ ስርዓቱ ላይ የተገኘችው ሪፖርተራችን ብሩክታይት አስራት በቀጥታ መስመራችን ላይ ትገኛለች። ተጨማሪ ሀሳቦችን ልታጋራን። ብሩክታይት እንደምን ዋልሽ? በመክፈቻው ስነ ስርዓት የተላለፉ መልእክቶች ምንድን ናቸው? በአጠቃላይ ኤግዚቢሽኑ ምን አይነት መልክ አለው የሚለውን ጨምረሽ መረጃሽን ማድረስ ትችያለሽ።
አመሰግናለሁ ሀብታሙ። ቀደም ሲል አንተም እንዳነሳው በዛሬው ዕለት ሁለተኛው ሀገር አቀፍ የኢትዮጵያን ይግዙ የንግድ ሳምንት ኤክስፖ በፕሬዝዳንት ታዬ አጽቀሥላሴ ተመርቆ በይፋ ተከፍቷል። በዚህ የመክፈቻ መርሃ ግብር ላይም የንግድና ቀጠናዊ ትስስር ሚኒስትር ካሳሁን ጎፌን ጨምሮ ሌሎች ባለድርሻ አካላትም በዚህ የመክፈቻ መርሃ ግብር ላይ ተገኝተዋል ማለት ነው። በኤክስፖ ላይ እንግዲህ ወደ 167 የሚደርሱ አምራችና ነጋዴዎች ተሳታፊ መሆናቸውን ነው የአዲስ አበባ ንግድ ቢሮ ኃላፊ ሀቢባ ሲራጅ የነገሩን። እንግዲህ የዚህ ኤክስፖ ዋነኛ ዓላማም የተጀመረበት ምክንያት ምንድን ነው? አንደኛ የስራ እድል ፈጠራን ከማስፋት አኳያ፣ የንግድ ትስስርን በማሳለጥ እንዲሁም ደግሞ የእውቀት ሽግግርንም ከማስፋት ትልልቅ አስተዋጽኦ እንደሚያደርግ ተነግሯል። ከዛ ባሻገርም እንግዲህ በዚህ ኤክስፖ ላይ ተሳታፊ የሆኑ ከክልል የመጡ የክልል ተሳታፊዎችም አሉ፣ የክልል አምራችና ነጋዴዎችም አሉ። እነዚህ አምራችና ነጋዴዎች በአካባቢያቸው የሚገኙ ሀብቶችን በስፋት የሚያሳዩበት እንዲሁም ደግሞ ምርቶቻቸውንም ለሸማቹ በማቅረብ ከሌላው ክልል ጋር የልምድ ልውውጥ የሚያካሂድበት መድረክ የሚያካሂድበት ኤክስፖ መሆኑም ዋነኛ ዓላማ መሆኑ ነው የአዲስ አበባ ንግድ ቢሮ ሀቢባ ሲራጅ ያነሱልን። እንግዲህ ከዚህ ባሻገርም እንግዲህ በዚህ ኤክስፖ ባሻገር የተለያዩ ሰዎች በተለይም በዋጋ ማረጋጋት፣ በወጪ ንግድ ላይ ትልልቅ አስተዋጽኦ ያበረከቱ ነጋዴዎችና አስመጭና ላኪዎች ሽልማት ተሰጥቷቸዋል። ከዛ ባሻገርም የዚህ ሽልማት ዋነኛ ዓላማ ደግሞ እነዚህ ሽልማት የተበረከተላቸው አካላት ስራቸውን ለወደፊትም በቀጣይነት እንዲቀጥሉ፣ ለሌሎቹም ደግሞ ተምሳሌት የሚሆኑበት እንዲሆን ተደርጎ ስለሆነ ነው ሽልማቱ የተሰጣቸው። ከዛ ባሻገርም እንግዲህ የተለያዩ ዓለም አቀፍ ሀገራትም በተለይም የኢትዮጵያን ምርቶች እየገዙ ተጠቃሚ የሆኑ ሀገራትም ሽልማት ተበርክቶላቸዋል። ከዛ ባሻገርም እንግዲህ የዚህ ኤክስፖ ዋነኛ ዓላማ የተጀመረበት ምንድን ነው? የሀገር ውስጥ ምርቶችን ሸማቹ እየገዛ፣ በተለይም የሀገር ውስጥ ምርቶችን እየገዛ ሰዎች ተጠቃሚ እንዲሆኑ፣ ምርቶቻቸውን ከሸማቹ ከነጋዴው ማህበረሰብ ምርቱን እየገዛ የሀገር ውስጥ ምርቶችን እንዲያበረታታና አምራቹ ማህበረሰብም በሰፊው እንዲያበረታታ የሚያደርግ መሆኑ ነው የተነሳው። እንግዲህ እኔ እዚህ ባለሁበትም የእነዚህ መረጃዎች በማቀርብበት ሰዓትም ከፍተኛ የወጪ ንግድ ላይ ተሰማርተው ለሚገኙ የአምራችና ላኪዎች የፕሬዝዳንት ታዬ አጽቀሥላሴ ሽልማትና ማበረታቻዎችን እየሰጡ ይገኛሉ። እንግዲህ ማታ በሚኖረን የሰዓት የዜና እወጃ ላይ ተጨማሪ መረጃዎችን አካተን ወደ ተመልካቾች መረጃዎችን ማደርስ ይሆናል።
ብሩክታዊት አስራት ለመረጃዎች እናመሰግናለን። መልካም ቀን እንዲሆንልሽ እንመኛለን። ከኢትዮጵያ ቴሌቪዥን ዜናዎቻችን እንደቀጠሉ ናቸው። የውትድርና ሙያ ራሳቸውን ለሀገርና ለሕዝብ አሳልፎ ለመስጠት ፈቃደኛ በሆኑ ዜጎች ላይ የተመሰረተ ነው ሲሉ ሌተናል ጄኔራል ሀጫሉ ሸለመ ተናገሩ። በመከላከያ ሚኒስቴር በሰላም ማስከበር ማዕከል የሁርሶ ኮንቲንጀንት ማሰልጠኛ ትምህርት ቤት ለ10ኛ ዙር ያሰለጠናቸውን ምልምል ወታደሮችን አስመርቋል። ምልምል ወታደሮቹ መሰረታዊ የወታደራዊ ሳይንስ የጽንሰ ሀሳብና የተግባር ስልጠና መውሰዳቸው የተገለጸ ሲሆን የሚሰጣቸውን ግዳጅ በብቃት የመፈጸም የሚችሉ መሆናቸውም ተጠቁሟል። በምርቃት ስነ ስርዓቱ ላይ በመከላከያ ሚኒስቴር የሰው ሀብት ዋና መምሪያ ኃላፊ ሌተናል ጀነራል ሀጫሉ ሸለመ የውትድርና ሙያ ራሳቸውን ለሀገርና ለሕዝብ አሳልፈው ለመስጠት ፈቃደኛ በሆኑ ዜጎች ላይ የተመሰረተ መሆኑን ገልጸዋል። በምረቃ ስነ ስርዓቱ ላይ የመከላከያ ሰላም ማስከበር ኃላፊ ሜጀር ጀነራል አዳምነህ መንግስቴ፣ የሰራዊቱ ከፍተኛ የስራ ኃላፊዎችና መኮንኖች እንዲሁም የተመራቂዎች ቤተሰቦችም ተገኝተዋል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ሪፖርተራችን ቴዎድሮስ ታደሰ ከድሬዳዋ በቀጥታ መስመራችን ላይ ይገኛል። ቴዎድሮስ እንደምን ዋልክ? በምረቃ ስነ ስርዓቱ ላይ የተላለፉ መልእክቶች ምንድናቸው የሚለውን ጨምረህ መረጃዎችን ልታደርሰን ትችላለህ።
መልካም፣ እንደምንውላል ሀብታሙ፣ እንደምንውላችኋል ተመልካቾቻችን። እንግዲህ በዛሬው ዕለት በመከላከያ ሚኒስቴር የሰላም ማስከበር ማዕከል በሁርሶ ኮንቲንጀንት ማሰልጠኛ ትምህርት ቤት ለ10ኛ ዙር የሰለጠኑ ምልምል ወታደሮች ናቸው የተመረቁት። እነዚህ ወታደሮች በተለይ በቀንና በሌሊት የሚገባውን ወታደራዊ ሳይንስ በተግባርና እንዲሁም ደግሞ በጽንሰ ሀሳብ ተከታትለው በብቃት በማጠናቀቃቸው ለዛሬው የምረቃ ቀን መብቃታቸው ነው የተገለጸው። እንግዲህ በአጠቃላይ በመድረኩ ላይ ተገኝተው መልእክት ያስተላለፉት በመከላከያ ሚኒስቴር የሰው ሀብት ዋና መምሪያ ኃላፊ ሌተናል ጀኔራል ሀጫሉ ሸለመ። በተለይ የውትድርና ሙያ ራስን ለሀገርና ለሕዝብ አሳልፎ መስጠት የሚጠይቅ መሆኑን አንስቷል። በዚህም ከዚህ ቀደም በተለይ ሰራዊቱ የተለያዩ ግዳጆችንና ተልእኮችን በብቃት ሲፈጽም የቆየ ሰራዊት መሆኑን አንስቷል። በእለቱ ደግሞ በዛሬው ዕለት የተመረቁ ምልምል ወታደሮች የዚህ ሰራዊት አካል እንደሚሆኑና በዚህ ሰራዊት ውስጥ የቀድሞ የወሰዱትን በትምህርትና በስልጠና የወሰዱትን ክህሎትና እውቀት ተጠቅመው እንዲሁም ደግሞ የቀደምት የሰራዊቱን ልምድ በመቀመርና በማዳበር ለላቀ ግዳጅና ኃላፊነት መነሳሳት እንደሚጠበቅባቸው አንስቷል። በተለይ በሁርሶ የስልጠና ሂደታቸውን የተከታተሉ ሰልጣኞች የመጀመሪያቸው መሆኑን፣ ስልጠና ያላበቃ መሆኑን፣ ከዚህ በኋላ ደግሞ በራስ አቅም እንዲሁም ደግሞ በራስ ተነሳሽነት የሚወሰዱ የተለያዩ ስልጠናዎች መኖራቸውን አንስቷል። የተለያዩ በተለይ በሀገር ውስጥና በውጭ ሀገራት የሚገኙ ጠላቶችን ለማንበርከክና ለመከላከል ራስን ዘወትር በማብቃትና ማስተማር እንደሚጠበቅባቸው ነው መልእክታቸውን ያስተላለፉት። ከዚህ በተጨማሪ እንዲሁ የሁርሶ ኮንቲንጀንት ማሰልጠኛ ትምህርት ቤት አዛዥ ኮሎኔል አዲሱ ተርፋሳ በተለይ ላለፉት 9 ምልምል ወታደሮችን በመቀበል ሲያሰለጥን መቆየቱን አንስተዋል። በተለይ ማሰልጠኛ ተቋሙ ከኮንቲንጀንት ሰልጣኞች በተጨማሪ የምልምል ወታደሮችን በመቀበል እያሰለጠን እንደሚገኝና በብቃት እያስመረቀ ለተለያዩ ተልእኮች እያበቃ እንደሚገኝ አንስተዋል። በተለይ የ10ኛ ዙር ሰልጣኞችም ከዚህ ቀደም የነበሩ 9 ዙር የስልጠና ሂደቶችን በመቀመር ከዛ የተወሰዱ ተሞክሮችንና ልምዶችን በመደመር አሁን ላይ የተሻለ ስልጠና መውሰዳቸውን ነው ያነሱት። በተለይ ከግንባታ ትምህርት፣ ከአካል ብቃት ስልጠና፣ ከመሳሪያ ተኩስ ትምህርትና ከስልትና ከተለያዩ የልዩ ልዩ ትምህርቶች ጋር ተያይዞ በሌሊትና በቀን የሚያስፈልገውን የሰዓት ስልጠና በተግባርም በጽንሰ ሀሳብም መውሰዳቸውን ያነሱት ሰልጣኞች በበኩላቸው በተለይ ሀገርንና ሕዝብን ለመጠበቅ አሁን ላይ ብቁ ተብለው በመመረቃቸው ደስተኛ መሆናቸውን አንስተዋል። በስልጠናቸውም በተለይ ስለ ሀገር፣ ስለ ሕገ መንግስት መርሆች፣ ስለ ወታደሩ መርህና የተለያዩ ጉዳዮች ላይ ከዚህ በፊት ያልነበራቸውን ግንዛቤ መጨበጥ እንደቻሉ፣ አሁን ላይ በተለይ የሀገሪቱን ዳር ድንበር እንዲሁም በውስጥ የህገ መንግስቱን የሚጥሱ ጠላቶችን ለመከላከልና በብቃት ለመመከት በተለይ ለግዳጅ በመዘጋጀታቸው እጅግ በጣም ደስተኛ መሆናቸውን ተናግሯል። ከዚህ በተጨማሪም ደግሞ ዝግጁ መሆናቸውንም ነው ያነሱት። ለዚህ ስልጠና ደግሞ የተለያዩ አበርክቶ ላበረከቱ አካላት የእውቅና እና የሰርተፍኬት ሽልማት ተበርክቶላቸዋል። በምሽት የዜና ዘገባችን ደግሞ ተጨማሪ መረጃዎችን ይዘን የምንቀርብ ይሆናል።
ሪፖርተራችን ቴዎድሮስ ታደሰ ከድሬዳዋ ላደረስከን መረጃዎች ከልብ እናመሰግናለን። መልካም ቀን እንዲሆንልህ እንመኛለን። ተመልካቾች ዜናዎቻችን እንደቀጠሉ ናቸው። በሚድሮክ ኢንቨስትመንት ግሩፕ ስር የሚተዳደረው የኮምቦልቻ ብረታ ብረት ምርቶች ኢንዱስትሪ ኃላፊነቱ የተወሰነ የግል ማህበር በገላን ከተማ ያስገነባው የብረት በር መገጣጠሚያ ፋብሪካ ተመርቆ ስራ ጀምሯል። የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድን ጨምሮ የሸገር ከተማ ከፍተኛ የስራ ኃላፊዎችና የፋብሪካው ኃላፊዎች በተገኙበት ፋብሪካው በይፋ ተመርቆ ስራ ጀምሯል። ፋብሪካው በቀን ከ300 በላይ ዘመናዊ የብረት በሮችን በሀገር ውስጥ የማምረት አቅም ያለው መሆኑም ተገልጿል። ፋብሪካው ከ150 በላይ ለሆኑ የአካባቢው ወጣቶችም የስራ ዕድል መፍጠሩ ነው የተነገረው። በሙሉ አቅሙ ወደ ስራ ሲገባም ከ250 በላይ ዜጎች የስራ ዕድል እንደሚፈጠርላቸው ተነስቷል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊሰጠን ባልደረባችን አሚር ጌቱ በቀጥታ መስመራችን ላይ ይገኛል። አሚር እንደምን ዋልክ? እንግዲህ ይሄኛው ፋብሪካ በተለይ ከውጭ የሚገቡ ምርቶችን በመተካት ረገድ ምን አይነት አስተዋጽኦ ይኖረዋል? በአጠቃላይ ያሉህን መረጃዎች ልታደርሰን ትችላለህ?
አመሰግናለሁ ሀብታሙ። እንግዲህ ቀደም ሲል በመግቢያው ላይ ባጭሩ እንደተገለጸው በሚድሮክ ኢንቨስትመንት ግሩፕ ስር ከሚተዳደሩ በርካታ ተቋማት ውስጥ መካከል አንዱ የሆነው የኮምቦልቻ የብረታ ብረት ማምረቻ ኢንዱስትሪ ኃላፊነቱ የተወሰነ የግል ማህበር ዛሬ እንግዲህ በሀገር ውስጥ ሙሉ በሙሉ ማምረት የሚያስችል የብረት በር ማምረት የሚያስችለውን ግዙፍ ፋብሪካ አስመርቋል። እንግዲህ በምርቃት ስነ ስርዓቱ ላይ የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድን ጨምሮ የዚህ የኩባንያው ከፍተኛ የስራ ኃላፊዎች፣ የሸገር ከተማ አስተዳደርም ከፍተኛ የስራ ኃላፊዎች በተገኙበት ነው እንግዲህ በይፋ የተመረቀው። እንግዲህ በአጠቃላይ ለክፍለ ኢኮኖሚው ምን አይነት አስተዋጽኦ ያበረክታል፣ የማምረት አቅሙ እንዴት ያለ ነው፣ የስራ እድል በመፍጠር የውጭ ምንዛሬ በማስገኘትስ ምን አቅም ይፈጥራል የሚለውን መረጃ ስንመለከት እንግዲህ ይህ ግዙፍ ኩባንያ በቀን ከ300 በላይ የብረት በሮችን በሙሉ አቅም በሀገር ውስጥ ማምረት የሚያስችል ነው። ይህም እንግዲህ ምርትና ምርታማነትን በማሳደግ ወይም የሀገር ውስጥ ተኪ ምርትን በማሳደግ በኩል ያለው ፋይዳ ቀላል የሚባል አይደለም።
ከዛ ባለፈ ደግሞ የስራ እድል ፈጠራን በመፍጠር በኩል የሚያስገኘውን ጥቅም ስንመለከት ለዚህ አካባቢ ላሉ ወጣቶች እንግዲህ አሁን ባለው አቅም ከ150 በላይ የሚሆኑ ወጣቶች በዚህ በአዲሱ ፋብሪካ ላይ የስራ እድል እንደተፈጠረላቸው ሰምተናል። በሙሉ አቅሙ ደግሞ ወደ ስራ ሲገባ ከ250 በላይ የአካባቢውን ወጣቶች የስራ እድል ይፈጥራል ነው የተባለው። እንግዲህ በ7 ወር ውስጥ ተገንብቶ ለአገልግሎት የበቃ ነው። ምን ያህል ይህን ፕሮጀክት ተግባራዊ ለማድረግ ሰፊ ስራ እንደተሰራ እንግዲህ ተገልጿል። የዚህ የኩባንያው ዋና ስራ አስፈጻሚ አቶ ቢቂላ በቃና እንግዲህ ፋብሪካው በአጭሩ በ7 ወር ውስጥ የተጠናቀቀ ነው። እንግዲህ ወደ ስራ እንዲገባ ምን ያህል ፍላጎት እንደነበርና ፕሮጀክት የማስፈጸም አቅማችንን የማሳደግ አቅማችንን ያሳየንበት ስለመሆኑ አንስተዋል። እንግዲህ በአጠቃላይ የውጭ ምንዛሬ በማስገኘት በኩል ያለውን ደግሞ ፋይዳ ስንመለከት በአመት እስከ 50 ሚሊዮን ዶላር እንግዲህ የውጭ ምንዛሬ ያስቀራል የሚል እቅድ ተይዞ እንግዲህ በስፋት ወደ ስራ መገባቱን ዋና ስራ አስፈጻሚው እንግዲህ ተናግረዋል። በዚህ ፕሮግራም ላይ እንግዲህ ሰፊ ሀሳቦች ተነስተው ነበር። በአጠቃላይ ለክፍለ ኢኮኖሚው ምን አይነት አበርክቶ ይኖረዋል የዚህ ፋብሪካ መገንባት በሚለው ሀሳብ ዙሪያ የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድም ሀሳብ አጋርተዋል። እንግዲህ መንግስት የክፍለ ኢኮኖሚውን ለማሳደግ በርካታ ፕሮጀክቶችን ነድፎ በስራ ላይ እንደሆነ ይታወቃል። ከነዚህ ውስጥ መካከል ያው ምርትና ምርታማነትን ለማሳደግ ወደ ስራ የገባው የኢትዮጵያ ታምርት ንቅናቄ አንዱ ተደርጎ ይጠቀሳልና ይህ አዲሱ ፋብሪካ መገንባቱ እንደ መንግስት የተያዘውን የኢትዮጵያ ታምርት ንቅናቄን ለማሳካት አንዱ ማሳያ ነው ሲሉም አቶ ጀማል አህመድ ሀሳባቸውን አጋርተዋል። እንግዲህ የውጭ ምንዛሬን በማስቀረት በኩል እንግዲህ የተለያዩ ቴክኖሎጂዎች፣ አዳዲስ ቴክኖሎጂዎች ናቸው ተግባራዊ የሚደረጉትና የእውቀት ሽግግርን በመፍጠር በኩልም ለኢትዮጵያውያን ባለሙያዎች የእውቀት ሽግግር በመፍጠር በኩል ትልቅ ፋይዳ ያለው ስለመሆኑም ሀሳብ የተነሳበት ነው። እንግዲህ ዞር ዞር ብለን የፋብሪካውን ሰራተኞችም እንግዲህ የስራ እድል በመፍጠር በኩል ምን አይነት አበርክቶ አለው፣ ምን አስባችኋል ወደፊት የሚለውንም ሀሳባቸውን ተጋርተን ነበር። በጣም ደስተኞች መሆናቸውን ገልጸውልናል። እንግዲህ በሙሉ አቅሙ ወደ ስራ ሲገባ ደግሞ ሰፋፊ ስራዎችን እንደ ሀገርም የመስራት አቅሙ እንዳላቸውም ገልጸውልናል። በእኔ በኩል ያለው መረጃ ይህን ይመስላል። ሀብታሙ።
ሪፖርተራችን አሚል ጌቱ ከሸገር ከተማ አስተዳደር ገላን ላደረስከን መረጃዎች ከልብ እናመሰግናለን። መልካም ቀን እንዲሆንልን እንመኛለን። ተመልካቾች ከአፍታ ቆይታ በኋላ ተመልሰን እንገናኛለን።
እንኳን ለአሸንዳ፣ አሸንድዬ፣ ሻደይ እና ሶለል በዓል አደረሳችሁ። በውጭ አገር የምትኖሩ ኢትዮጵያውያን እና ለዓለም አቀፍ ተጓዦች ሁሉ ወደ ውድ አገራችሁ ለረፍትም ሆነ ለስራ ጎራ ስትሉ ባንካችን ከእሁድ እስከ እሁድ በሁሉም የአገሪቱ አካባቢዎች የሚያገለግሉ ኤቲኤሞችን አዘጋጅቶ ይቀበላችኋል። በውጭ አገር ቪዛ፣ ዩኒየን ፔይ አሊያም ማስተር ካርዳችሁ በመላው ኢትዮጵያ ያሻችሁን በእጃችሁ በሸመታ ጊዜም ቢሆን በ POS ማሽኖቻችን ስትገለገሉ ግብይታችሁ አልጋ ባልጋ ነው። ምስጉን በሆነው አገልግሎታችን ገንዘቦን በፈለጉት ጊዜ ያገኙታል። በኢትዮ ዳይሬክት እንዲሁም ከ730 በላይ ታዋቂ ዓለም አቀፍ ባንኮች ጋር በተጣመረው ስዊፍት ኮዳችን፣ ሲቢኢ ቴታ እና በሌሎች የገንዘብ ማስተላለፊያ መንገዶች በኩል እንድትጠቀሙ በክብር እናስታውሳችኋለን። በረጅም ጊዜ ክፍያና እጅግ አነስተኛ በሆነ ወለድ ለቤት፣ ለመኪና፣ ለግል ጉዳይ እና ለንግድ ሥራ የሚውሉ የብድር አማራጮችንም እነሆ እንላለን። መልካም የአሸንዳ፣ አሸንድዬ፣ ሻደይ እና ሶለል በዓል። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ከኢትዮጵያ ቴሌቪዥን ዜናዎቻችን እንደቀጠሉ ናቸው። ጠቅላይ ሚኒስትር አብይ አህመድ በሰጡት በሳል አመራር የታላቁ ህዳሴ ግድብ ለውጤት እንዲበቃ ማስቻሉን የታላቁ የኢትዮጵያ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት ዋና ስራ አስፈጻሚ ዶክተር አረጋዊ በርሄ ገለጹ። ከለውጡ በኋላ ግድቡ በአግባቡ እንዲካሄድ የተሰጠው ልዩ ትኩረትና ክትትል የግድቡ ግንባታ ለውጤት እንዲበቃ ማድረጉንም አስረድተዋል። ሪፖርተራችን ጌታቸው ባልቻ ተጨማሪ አለው።
የታላቁ የኢትዮጵያ ህዳሴ ግድብ ለውጤት መብቃት የአይቻልም ስሜትን የቀየረ፣ የኢትዮጵያውያን የመልማት መሻት ጥያቄን የመለሰ መሆኑን የግድቡ ግንባታ ማስተባበሪያ ፕሮጀክት ጽሕፈት ቤት ዋና ስራ አስፈጻሚ ዶክተር አረጋዊ በርሄ ገልጸዋል። ከሀገራዊ ለውጡ በፊት የታላቁ ህዳሴ ግድብ ግንባታን በብቃት የመምራት ችግርና ሙስና እንደነበር የገለጹት ዋና ስራ አስፈጻሚው የጠቅላይ ሚኒስትር አብይ አህመድ አመራር ለችግሮች እልባት መስጠቱን የተናገሩት።
የክቡር ጠቅላይ ሚኒስትሩ ዶክተር አብይ አህመድ አመራር በዚህ በህዳሴ ግድብ ግንባታ ላይ ወሳኝ ነበር። እንደሚታወቀው ግድቡ የተጀመረው በኢህአዴግ ጊዜ ቢሆንም በ6 ዓመት ሊያልቅ ነው የሚል እቅድ ነበረ። ነገር ግን እንደምናየው 14 ዓመት ሆነዋል አሁን እንግዲህ። ስለዚህ ምንድነው በመሃሉ ችግር ነበረ። መጀመር አንድ ነገር ነው፣ ማስቀጠልና መፈጸም ደግሞ ሌላ ነገር ነው። ስለዚህ በመሃሉ የነበሩ ችግሮች የአመራር ችግር፣ የሙስና ችግር ነበሩ።
ከለውጡ በኋላ ግድቡ በአግባቡ እንዲካሄድ የተሰጠው ትኩረትና ክትትል የግድቡ ግንባታ ለውጤት እንዲበቃ ማድረጉንም ያስረዱት። በጠቅላይ ሚኒስትር አብይ አህመድ የሚመራው የለውጡ መንግስት ለሰጠው በሳል አመራር ሊመሰገን ይገባዋል ብለዋል ዶክተር አረጋዊ በርሄ።
ባለፉት 5 እና 6 ዓመታት የለውጡ መንግስት በዶክተር አብይ የሚመራው ትኩረት በመስጠት ግድቡ አሁን የደረሰበት ደረጃ እንዲደርስ የበሰለ አመራር ሰጥተዋል። ስለዚህ ሊመሰገኑ ይገባል።
ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያን ማንሰራራት የሚያበስር ትልቅ ፕሮጀክት መሆኑ መገለጹ ይታወቃል።
በኢትዮጵያውያን የተባበረ ክንድ ለፍጻሜ የደረሰው ታላቁ የኢትዮጵያ ህዳሴ ግድብ የጽናትና የአንድነታችን ማሳያ ነው ሲሉ የጋምቤላ ክልል ርዕሰ መስተዳደር አለሚቱ ኦሞድ ተናገሩ። የጋምቤላ ክልል ርዕሰ መስተዳደር አለሚቱ ኦሞድ በክልሉ የተለያዩ የማህበረሰብ ክፍሎችና አመራሮችን በማሳተፍ በተካሄደው የአካባቢ ጽዳት መርሃ ግብር ላይ ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያውያን ውስጣዊና ውጫዊ ፈተናዎችን በመሻገር ያሳካነው የአንድነታችን ማሳያ ነው ብለዋል። የግድቡ ግንባታ በራስ አቅም ለፍጻሜ መብቃቱ በመተባበር ጠንክሮ መስራት ለድል እንደሚያበቃ የሚያመላክት መሆኑንም ገልጸዋል። ለቀጣይ ድሎች በጋራ መትጋት እንደሚገባም ርዕሰ መስተዳድሯ ተናግረዋል።
ግድቡ የሁሉም ኢትዮጵያውያን የጋራ አሻራ በመሆኑ ሁሉም የሚችለውን በጉልበቱ፣ በገንዘብ፣ የውጭ አካላት በእኛ ላይ ሲያደርጉ የነበረውን ጫና ችለን ምርቃት እንግዲህ ለመድረስ መቻላችን ዛሬ ያደረግነው ጽዳት ያንኑ ያመላከተ ስለሆነ እዚህ የተገኛችሁት በሙሉ በክልሉ መንግስትና ሕዝብ እንዲሁም በራሴ ስም ላቅ ያለ ምስጋናዬን ለማቅረብ እፈልጋለሁ።
ዜናዎቻችን እንደቀጠሉ ናቸው። ማንኛውም ደረቅ ጭነትና የተለያዩ ሸቀጣሸቀጦችን የጫኑ ተሽከርካሪዎች ደረሰኝ ስለመያዛቸው ቁጥጥር እያደረግን ነው ሲል የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ገልጿል። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በሁሉም የከተማዋ አቅጣጫዎች ወደ ከተማዋ የሚገቡ፣ ከከተማዋ የሚወጡና በከተማዋ ውስጥ የሚንቀሳቀሱ የደረቅ ጭነት ተሽከርካሪዎች፣ ሚኒባሶችና አነስተኛ ሽፋን መኪኖች ላይ የመኪና ኦፕሬሽን ስራዎችን እያከናወነ መሆኑን ለኢቢሲ ዶት ስትሪም በላከው መረጃ አስታውቋል። ስለሆነም ማንኛውም የተሽከርካሪ ባለቤትና አሽከርካሪ እንዲሁም ነጋዴ በመኪና ላይ ጭኖ ለሚንቀሳቀሰው ማንኛውም ምርት በየዕለቱ የተቆረጠ ደረሰኝ የመያዝና ለከተማው የገቢዎች ቢሮ የቁጥጥር ሰራተኞች የማሳየት ኃላፊነት እንዳለበት ቢሮው አሳስቧል። ዘገባው የሪፖርተራችን ሰለሞን ከበደ ነው። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የአዲስ አበባ ገቢዎች ቢሮ የኮሚኒኬሽን ዳይሬክተር አቶ ሰውነት አየለን እዚህ ስቱዲዮ ጋብዘናቸዋል። ከእሳቸው ጋር አጠር ያለ ቆይታ እናደርጋለን። አቶ ሰለሞን እንኳን ደህና መጡ እንላለን። በቅድሚያ የዚህ ቁጥጥር ዓላማ ምንድን ነው ከሚለው እንጀምር።
እሺ፣ አመሰግናለሁ። እንደሚታወቀው የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በከተማችን ፍትሐዊ የግብር አሰባሰብ ስርዓት በመዘርጋት የከተማዋ ልማት የሚፈልገውን ገቢ የመሰብሰብ ዓላማ ወይም ተልእኮ የተሰጠው ተቋም ነው። ከዚህ አኳያ ቢሮ የተሰጠውን ተልእኮ ለማሳካት የተለያዩ ስራዎችን እየሰራ የሚገኝበት ሁኔታ አለ። ከሚሰራቸው ስራዎች አንዱ የቁጥጥር ወይም የህግ ማስከበር ስራዎችን እየሰራ ነው ያለው። ከዚህ አኳያ በዘንድሮ በጀት ዓመት ከዚህ ከህግ ማስከበር ከቁጥጥር ስራ ጋር በተያያዘ ሰፋፊ ስራዎች እየተሰሩ ያለበት ሁኔታ አለ። እንደሚታወቀው በገቢ ግብር አዋጃችን እያንዳንዱ ነጋዴ ለሚገዛው ምርት ደረሰኝ መቀበል እንዳለበት ይደነግጋል። ለሚሸጠው ምርት በተመሳሳይ ሁኔታ ደረሰኝ መስጠት እንዳለበት ያው በሕግ የተቀመጠ ጉዳይ ነው ማለት ነው። ከዚህ አኳያ ይሄ በሕጉ ላይ ያለ ድንጋጌ በአግባቡ እንዲተገበር የሚያስችል ስራዎችን እየሰራን የምንገኝበት ሁኔታ አለ። ከዚህ አንጻር በመርካቶ በዘንድሮ ዓመት በመርካቶ አካባቢ ያለን አደረጃጀትን በመቀየር በዋነኛነት የቁጥጥር ስራ እና የሕግ ማስከበር ስራ ላይ ትኩረት አድርገው ቅርንጫፍ ጽሕፈት ቤቶቻችን እንዲሰሩ እያደረግን ያለንበት ሁኔታ አለ። ለአብነትም ካለፈው ወር ጀምሮ 184 የሚደርሱ የቁጥጥር ባለሙያዎችን በመመደብ ዩኒፎርም በማስለበስ እንዲሁም ደግሞ በቴክኖሎጂ የታገዘ barcode የተካተተበት ID card ን በመስጠት ጭምር በመርካቶ አካባቢ ሰፊ ቁጥጥር እየተደረገ ያለበት ሁኔታ አለ። እሱን ተከትሎ እንግዲህ አብዛኛው ነጋዴ ወደ ህጋዊ ስርዓት ገብቶ ግብይቱን በደረሰኝ እየፈጸመ ነው የሚገኘው። ነገር ግን አንዳንዶች የመርካቶ አካባቢና በዙሪያው በሌሎችም አካባቢዎች የሚደረጉ ቁጥጥሮችን መነሻ በማድረግ አየር በአየር የመነገድ ዝንባሌዎች በጥናት ላይ ተመስርተን ለይተናል ማለት ነው። ስለዚህ ምርቶች ደረሰኝ ሳይቆረጥላቸው ከመጋዘን ከአንድ ቦታ ወደ አንድ ቦታ የሚንቀሳቀሱበት ሁኔታ እንዳለ የለየንበት ሁኔታ አለ። ስለዚህ እሱን መሰረት አድርገን ለመከላከል የሚያስችሉ ስራዎችን እየሰራን ነው ያለ ነው ማለት ነው። ስለዚህ በከተማ ውስጥ የሚንቀሳቀሱ በደረቅ ጭነት ተሽከርካሪዎች በሙሉ ዕለታዊ ደረሰኝ እንዲይዙ፣ ምግብ ነክና ምግብ ነክ ያልሆኑ የተለያዩ ምርቶችን የያዙ ተሽከርካሪዎችን ያው ከትራፊክ management ጋር በጋራ በመሆን ቁጥጥር እያደረግን ያለንበት ሁኔታ አለ። ዕለታዊ ደረሰኝ መያዛቸውን እየተቆጣጠርን ደረሰኝ ያልያዙትን ደግሞ ደረሰኝ እንዲቆርጡ እያደረግን አስተዳደራዊ እርምጃዎችም እየወሰድን ያለንበት ሁኔታ አለ። ከዛ ባለፈ ይሄ ስራ በከተማ ውስጥ የሚንቀሳቀሱ ከቦታ ቦታ የሚንቀሳቀሱ ብቻ ሳይሆን ከከተማ ውስጥ ከከተማችን የሚወጡ እንደዚሁም ደግሞ ወደ ከተማችን ውስጥ የሚገቡ አጠቃላይ የደረቅ ጭነት ተሽከርካሪዎች፣ ሚኒባሶች፣ ተሳቢዎች እና የመሳሰሉ የያዙት ምርት በህጋዊ ግብይት ማለፉን ለማረጋገጥ የሚያስችል የቁጥጥር ስራ እየሰራን ያለንበት ሁኔታ አለ። ይሄ በዋነኛነት ፍትሐዊ የግብር አሰባሰብ ስርዓትን ለማስፈን፣ ህጋዊ ነጋዴዎችን ለማበረታታት፣ ህገ ወጦችን ደግሞ ወደ ህጋዊ መስመር ለመመለስ ታስቦ እየተሰራ ያለ ተግባር ነው ማለት ነው።
ምናልባት እስካሁን የተወሰደው እርምጃ በተለያዩ ክፍለ ከተሞች ላይ የተወሰደውን እርምጃ የተመለከተ አሃዛዊ ቁጥሮችን የተመለከትኩ ነበርና እሱን ይግለጹልንና ይሄ ደግሞ የንግድ ስርዓቱ ጤናማ እንዲሆን ያለው አስተዋጽኦ ምን ይመስላል የሚለውንም ጨምረው ይንገሩ።
እሺ፣ አመሰግናለሁ። እንግዲህ እስካሁን ይህንን የቁጥጥር ስራ መስራት ከጀመረን አንድ ሳምንት ይሆነናል። በዚህ ጊዜ ውስጥ ቀደም ብዬ ለመግለጽ እንደሞከርኩት አብዛኛው ነጋዴ ሕጉን አክብሮ በደረሰኝ ግብይት እየፈጸመ ነው ያለው። የሚያንቀሳቅሳቸውን ምርቶችን በደረሰኝ መሰረት እያካሄደ ነው ያለው። ነገር ግን አልፎ አልፎ ከዚህ ውጪ ያለደረሰኝ የሚንቀሳቀሱ እንትኖችን ተሽከርካሪዎችን ያገኘንበት ሁኔታ አለ። ለምሳሌ በኮልፌ ክፍለ ከተማ ላይ ወደ 11 የሚደርሱ ተሽከርካሪዎች፣ በአቃቂ ወደ 5፣ በንፋስ ስልክ ወደ 4፣ በጉለሌ ወደ 7፣ በለሚኩራ በተመሳሳይ 7 የሚሆኑ፣ ዛሬም ጭምር በአራዳ ላይ ያለደረሰኝ የሚደረጉ እንቅስቃሴዎችን በተሽከርካሪ እንቅስቃሴዎችን እየተቆጣጠረን ያለንበት ሁኔታ አለ። ስለዚህ እስካሁን ባለው ሂደት ቀደም ብዬ የገለጽኩትን ያህል ቁጥር በያዙ ተሽከርካሪዎች ላይ ቁጥጥር ተደርጎ አስተዳደራዊ እርምጃ እየተወሰደ ያለበት ሁኔታ አለ። ከዛ በተጨማሪ ተሽከርካሪዎቹ ለጫኑት ለእያንዳንዱ ምርት ደረሰኝ እንዲቆርጡ እየተደረገ ያለበት ሁኔታ አለ ማለት ነው። ስለዚህ ይህ ስራ በቀጣይነትም ተጠናክሮ ነው የሚቀጥለው። ይሄ ስራ ቀደም ብዬ እንደገለጽኩልን በዋነኛነት ዓላማው በእያንዳንዱ በከተማችን ውስጥ የሚካሄድ ግብይት ህጋዊ ግብይት እንዲሆን ህግን መሰረት ያደረገ የህግ ተገዥነትን የማስፈን ስራ ነው። ህጋዊ ነጋዴው በህጋዊ መንገድ የሚነግድበትን ሁኔታ የበለጠ የሚያበረታታ፣ በተመሳሳይ ደግሞ ህገወጦችን ደግሞ ወደ ህጋዊ መስመር የሚመልስ ነው ማለት ነው። ስለዚህ ይህ ስራ የሚጠናከርበት ሁኔታ ነው ያለው። ከዚህ አኳያ ህብረተሰቡ በዚህ ረገድ ሰፊ ሚና አለው ብለን ነው የምናስበው። እኛ እንግዲህ የምንደርስባቸው እንትኖች ብዙ ላይሆን ይችላል። በዋነኛነት ከጥቆማዎችን በማቀበል የህብረተሰቡ ሚና በጣም ከፍተኛ ነው ብለን ነው የምናምነው። እንደሚታወቀው በከተማችን እየተሰበሰበ ያለው ገቢ ለምን ዓላማ እየዋለ እንደሆነ እያንዳንዱ ህብረተሰብ በየዕለቱ የሚመለከተውበት ሁኔታ አለ። የከተማዋ ገቢ በዋነኛነት የከተማዋ ልማት የሚሰራው ከከተማው የሚሰበሰብ ገቢ ነው። ስለዚህ የከተማዋ ገቢ ዋነኛ የከተማዋ ልማት የከተማዋ አጠቃላይ ወጪ ፍላጎት የሚሟላው ከገቢ አኳያ እንደመሆኑ መጠን ህብረተሰቡ ይህንን ተገንዝቦ እንደነዚህ አይነት ህገወጥ የሆኑ እንቅስቃሴዎች ሲያጋጥሙት በ775 ነጻ የስልክ መስመር በመጠቆም አጋርነቱን እንዲያጠናክር በዚህ አጋጣሚ መጠየቅ እንወዳለን።
እናመሰግናለን። የአዲስ አበባ ገቢዎች ቢሮ የኮሚኒኬሽን ዳይሬክተር አቶ ሰውነት አየለ እዚህ ስቱዲዮአችን ተገኝተው ለሰጡ ማብራሪያ ከልብ እናመሰግናለን።
እኛም እናመሰግናለን።
መልካም ቀን ብለናል።
ህዳሴ በታችኛው ተፋሰስ ሀገራት በተለይም ግብጽ ላይ የተለየ ችግር የሚያመጣ አይደለም። የኛ ዓላማ energy ማምረት ነው። ድርቅ እንዳይኖር መከላከል ያለብን እዚህ ነው፣ ውሃው በበቂ እንዲሄድ። ለዚያ ደግሞ Green Legacy ብለናል እኛ። አልፎ አልፎ አንዳንድ ሰዎችም ለፕሬዝዳንት ሲሲ ካይሮ ላይ ቃል ገብተህ ነበር ይላሉ። ያው እንደምታውቁት ቃል መግባት ብቻ ሳይሆን ቃል መፈጸም ባህላችን ለማድረግ ካለን ቁርጠኛ ፍላጎት ለፕሬዝዳንት ሲሲ ያልኳቸው ህዳሴ ሲሞላ 1 ሊትር ውሃ እንኳን ከአስዋን Dam አይጎልም ነበር ያልኳቸው። አሁን ህዳሴ 100% ሞልቷል። አስዋን Dam ም 100% ሙሉ ነው። ቃሉ ተፈጽሟል። የተካደ ነገር የለም ማለት ነው።
ከኢትዮጵያ ቴሌቪዥን ዜናዎቻችን እንደቀጠሉ ናቸው። የሚነሱ ጥያቄዎች በሰላማዊ መንገድ እንጂ በጠመንጃ ሊመለሱ እንደማይችሉ ሁሉም አካል ሊረዳ እንደሚገባ ትጥቃቸውን በሰላማዊ መንገድ ፈተው ወደ ተሃድሶ ማዕከላት የገቡ የቀድሞ ታጣቂዎች ገልጸዋል። በብሔራዊ ተሃድሶ ኮሚሽን በኮምቦልቻ ጊዜያዊ ተሃድሶ ማዕከል የተሃድሶ ስልጠና እየወሰዱ የሚገኙ የቀድሞ ታጣቂዎች እንዳሉት እንታገልለታለን ያሉትን ማህበረሰብ ሲጎዱ መቆየታቸውን ጠቁመው ወደ ሰላም መንገድ በመመለሳቸው የበደሉትን ማህበረሰብ ለመካስ እድል እንደሰጣቸው ተናግረዋል። ሳምሶን ገድሉ አስተያየታቸውን አሰባስቧል፣ እንደሚከተለው ይቀርባል።
በመሰረቱ የአማራ ጥያቄ በዚህ ይመለሳል የሚል ጉዳይ ብንገባም የተሳሳተ ሆኖ እንዳገኘሁት እና ህብረተሰቡ ላይ በይበልጥ ጫና የፈጠርንና ልማት ከማስተጓጎል ውጭ ይሄ ጥያቄም የሚመለስ ባፈሙዝ አይደለም በመሰረቱ ማለት ነው። አሁንም ቢሆን በፋኖ ታጥቀው የሚንቀሳቀሰው ኃይል ተመልሶ ወደ ይቅርታው መጥቶ በሰላም ብንፈታው የተሻለ እንጂ እዙ ጋር አማራን ገሎ አማራን ባለስልጣንን አጥፍቶ ማንኛውን አመራር ሊሾም ነው፣ ምሁሩን አጥፍተም ማለት ነው። ስለዚህ ስህተት ውስጥ ስለሆነ ወደ ይቅርታው ተቀላቅሎ በሰላም ጥያቄውን ብናቀርበው የተሻለ ነው ብዬ ነው የማስቀምጠው።
በአፈሙዝ ብቻ ሳይሆን መደረግ ያለበት በዲፕሎማሲያዊ ይሄ በመግባባትና ይሄ በሽምግልና ነገር ቢሆን የተሻለ ይመስላል። ወንድም ተወንድሙ እየተዋጋ ነው ያለው፣ አባትና ልጅ እየተዋጋ ነው እዛ እና ይሄ ጥሩ አይሆንም። የሚቻል ከሆነ በዲፕሎማሲ መንገድ ቢመጡ ወንድሞቻችን ናቸው፣ አባቶቻችን ናቸው። ቢመጡና አብረን ያለን የውጭ ጠላት መግፋት ሲገባን እንዴት እርስ በርስ በዚህ አካባቢ ላይ በጣም አስነዋሪ ስለሆነ ይሄ ለወደፊቱ ተዛሬ ታዝታ አሁን ካለንበት ሁኔታ ወጥተን ከዚህ ከማጥ ውስጥ ወጥተን በጥሩ ሁኔታ ወደፊት በአዲስ ዓመት አዲስ ራዕይና አዲስ ህይወት ይዘን ብንንቀሳቀስ የተሻለ ይሆናል የሚል ሀሳብ አለኝ እንደራሴ።
እኛ የቀድሞ ታጋዮች አሁን የገባንበት ምክንያት የውጊያው አውታር ወደ ራሳችን ስለተገለበጠ ነው፣ ምንም በማናውቀው ነገር። ስለዚህ ይህን ለማስተካከል ወደ ክልላችን መንግስት ገብተን የክልላችን መንግስት በአንክሮ በማየት ከዞን እስከ ወረዳ ያሉትን አመራሮችን ከኛ ጋር በማግባባት በመነጋገር ወደፊት ልንቀጥል እናስባለን ብዬ ገምታለሁ።
ምናልባት እኛ በበረሃ ያሉ ጓደኞቻችን እዚህ ቀደም ቢሆን እኔ ከገባ በኋላ የሻለቃ አስተዳደር ነው የነበርኩት። እኔ ከገባ በኋላ ከ40 ያላነሱ ወጣቶች እንዲገቡ አድርገናል። አሁን ቢሆን እዛ ቦታ ላይ ያሉ ጓደኞቻችን እንደኛ ገብተው ሰላምን ቢጎናጸፉና ችግሩንም ቁጭ ብለን ልክ አሁን እኛ እየተወያየን ያለ በሰላም ጉዳይ ቁጭ ብሎ በጠረጴዛ ዙሪያ የሚፈታ መፍትሄ እንዲመጣ የምክር አገልግሎት በምንችለው ልክ እናደርጋለን።
እዚህ የመጡ ይዘናቸው የመጣናቸው ልጆች ወይም የመጡ ልጆች በጣም ጀግና ልጆች ናቸው። ግማሹ ልዩ ኃይል ነው፣ ግማሹ መከላከያ ነው። ግን በአንድ በሁለትም በማወቅም ባለማወቅም ጥያቄ በእርግጥ ጥያቄ አለ እኮ። አሁንም ጥያቄያችንን እኛ ወደ ኋላ የምንልበት ነገር እንታገላለን። በቃ ጥያቄያችን እስከተመለሰ ድረስ እዚህ መተናል ብለን ዝም የምንልበት ነገር አይኖርም። ጥያቄያችንን እንደ አገር የምናነሳው አለ፣ እንደ ግል የምናነሳው አለ። ያንን የሚጠየቅ ጥያቄ ከወረቀት ወደ ተግባር ቢያንስ እንኳን እንደው ከ150%ቱን መሬት ላይ ወርዶ እንድናየው እንፈልጋለን። እኛ ሰላሙን ወንድሞቻችንም ይፈልጋሉ፣ እኛም እንፈልጋለን፣ እናንተም ትፈልጋላችሁ። የሰላሙ ጉዳይ ቢያንስ ገበሬ አርሶ መብላት ይፈልጋል። ተማሪ መማር ይፈልጋል።
በኦሮሚያ ክልል ምስራቅ ወለጋ ዞን የ2018 የትምህርት ዘመን የተማሪዎች ምዝገባ ተጀምሯል። በዞኑ በ2018 የትምህርት ዘመን ከ509 ሺህ በላይ ተማሪዎችን ከቅድመ መደበኛ እስከ 12ኛ ክፍል ለማስተማር ዝግጅት መጠናቀቁም ተገልጿል። ሩት ወርቁ ተጨማሪ አላት።
በኦሮሚያ ክልል ምስራቅ ወለጋ ዞን የ2018 የትምህርት ዘመን የተማሪዎች ምዝገባ ተጀምሯል። በዞኑ ባለፉት ዓመታት በጸጥታ ችግር ምክንያት የመማር ማስተማር ሂደቱ የተስተጓጎለ በመሆኑ በርካታ ተማሪዎች በትምህርት ገበታቸው ላይ ሳይገኙ ቆይተዋል። አሁን ላይ በተፈጠረው የሰላም ሁኔታ በ2018 የትምህርት ዘመን ከ500 ሺህ በላይ ተማሪዎችን ከቅድመ መደበኛ እስከ 12ኛ ክፍል ለማስተማር ዝግጅት መጠናቀቁን የዞኑ ትምህርት ጽሕፈት ቤት ኃላፊ አቶ ቱሉ አዱኛ ተናግረዋል።
እንደ ምስራቅ ወለጋ ዘንድሮ የትምህርት ስብራትን ለማስተካከል ብዙ ስራዎችን እየሰራን ነው። ትምህርት ቤቶችን እያሳደስንም ነው። እንዲሁም የትምህርት initiative የሆኑትን የቅድመ ትምህርት ቤቶችን እየሰራን ነው። እዛም ተማሪዎችን እያስተማርን ነው። እንዲሁም የትምህርት አካባቢን ልማቶችን እያለማን ነው። የትምህርት ግብዓቶችን በዘንድሮ ከባለፉት የተሻለ አቅርቦት አለ። የትምህርት ማህበረሰብም ተሳትፎ እያደረገ ነው።
የተማሪዎቹ ምዝገባ ከተጀመረባቸው የዞኑ አካባቢዎች መካከል የስቡ ስሬ ወረዳ አንዱ ሲሆን በወረዳው ቀደም ሲል ይስተዋል የነበረው የሰላም መደፍረስ በመቀረፉ ምቹ የመማርና ማስተማር ሁኔታ መፈጠሩን የወረዳው አስተዳዳሪ አቶ ጨነቀ ቡልቻ ገልጸዋል።
Waliigala akka aanaa kanaatti mana barumsaa 83 akka qabnudha jechaadha. 1 hanga 12 bu'uura boruu dabalatee jechaadha.
በወረዳችን ከቅድመ መደበኛ እስከ 12ኛ ክፍል 83 ትምህርት ቤቶች ይገኛሉ። ከዚህ ቀደም በወረዳችን በነበረው የጸጥታ መደፍረስ ተማሪዎች ወደ ትምህርት ገበታቸው ለመሄድ በመፍራት ከፍተኛ ስጋት ውስጥ ነበሩ። ካምና ጀምሮ አንጻራዊ ሰላም በመምጣቱ አምና 98% የተማሪዎች ምዝገባ አከናውነን ስናስተምር ነበር። ዘንድሮም ካምናው የተሻለ የመማር ማስተማር ሂደት ለመፍጠር ዘርፈ ብዙ ስራ ስንሰራ ነበር። በመሆኑም 39 ሺህ ተማሪዎችን ለማስተማር አቅደን ምዝገባ ጀምረናል።
በመምህራኖቻቸውና በወላጆቻቸው እየተደረገላቸው ባለው ክትትልና የትምህርት ድጋፍ ጥሩ ውጤት ማስመዝገባቸውንና ዘንድሮም በወቅቱ መመዝገባቸው ለተሻለ ውጤት እንደሚረዳቸው ተማሪዎች ገልጸዋል።
አስተማሪዎቻችንም tutorial እየጠሩ ነበር። የዘንድሮ ደግሞ ምዝገባ ላይ ነን። በደንብ እኔ የ12ኛ ክፍል ቀጣይ የ12ኛ ክፍል ተማሪ ነኝ። እናም ለ entrance እየተዘጋጀን ነው። ዘንድሮ 12ኛን ጥሩ ውጤት አምጥቼ እንደማልፍ ተስፋ አለኝ።
አስተማሪዎቻችንም ጥሩ ነው። በቂ library ም አግኝተናል። በአሪፍ ሁኔታ ተምረናል ብዬ አስባለሁ። አሪፍ ውጤትም አምጥተናል። አሁን እንዳያችሁት መጥተን ተመዝግበናል። ለ12ኛ ለ entrance በቂ ዝግጅት ለማድረግ ዝግጁ ነን። ከጓደኞቻችን ጋር፣ ከአስተማሪዎቻችን ጋር ጥያቄ የሆነብንን ነገር ከአስተማሪዎቻችን እየጠየቅን፣ library ም ስላለ library ም እየሄድን እያነበብን ዝግጅት ለማድረግ ተዘጋጅተናል።
መምህራንና ወላጆች ከመደበኛው ክፍለ ጊዜ ውጪ ለተማሪዎች የስነ ልቦናና የተለያዩ ትምህርታዊ ድጋፍና ምክር እንደሚሰጡም ተናግረዋል።
በዚህ ክረምት ወደ 622 ተማሪ በ tutorial class እያስተማርን ነበር። አሁንም በሚመጣው አመት ባለፈው የተሻለ ሁኔታ ለተማሪዎችም awareness ሰጥተን ለአስተማሪዎችም ውይይት አድርገን በተሻለ ሁኔታ ነጥባቸውን እንዲሻሻል ስራ እየሰራ ነው።
ከዚህ ትምህርት ቤት ውስጥ አንድ ልጅ አለኝ። እሱ ትምህርት ቤት ቶሎ እንዲሄድ፣ ጠዋት ጠዋት ተነስቶ ቶሎ እንዲሄድልኝና ከትምህርት ቤት ስመለስ በጽናት እንዲያጸና፣ ጥሩ ውጤት እንዲያመጣልኝ አስተምረዋለሁ።
በምስራቅ ወለጋ ዞን አሁን ላይ 1359 ትምህርት ቤቶች ያሉ ሲሆን ለ2018 የትምህርት ዘመን የተማሪዎች ምዝገባ ከነሐሴ 27 እስከ ጳጉሜ 5 ድረስ ይካሄዳል።
በመጨረሻም ከውጭ የፍልስጤሙ ፕሬዚዳንት መሐሙድ አባስና 80 ባለስልጣናት በሚቀጥለው ወር በኒውዮርክ በሚካሄደው የተባበሩት መንግስታት ድርጅት ጉባኤ እንዳይሳተፉ የትራምፕ አስተዳደር ቪዛ መከልከሉ ተገለጸ። የትራምፕ አስተዳደር በጉባኤው ላይ አንድ አንድ ሀገራት ለፍልስጤም የሀገርነት እውቅና ይሰጣሉ በሚል ስጋት ይህንን ውሳኔ መወሰኑ ተገልጿል። በሌላ በኩል የትራምፕ አስተዳደር በእስራኤልና በሐማስ በኩል ባለው ጦርነት ፍልስጤም ለሰላም አልሰራችም የሚል ወቀሳን አቅርበዋል። እስራኤል በበኩሏ የአሜሪካንን ውሳኔ ትክክለኛ በማለት ድጋፍ አሳይታለች። ፈረንሳይ የዶናልድ ትራምፕ አስተዳደርን ውሳኔ መቃወሟ ተገልጿል። አሜሪካ የተባበሩት መንግስታት ድርጅት ጉባኤ ላይ ለሚሳተፉ ባለስልጣናት ቪዛ የማመቻቸት ኃላፊነት ያለባት መሆኑን ተከትሎ ጉዳዩ ያልተለመደ ነው ተብሏል።
ተመልካቾች፣ የሰባት ሰዓት ዜናችን በቀጥታ ስርጭት ወደ እናንተ የደረሰው ከኢትዮጵያ ቴሌቪዥን የተከታተላችሁትን ይመስል ነበረ። አብራችሁን ስለነበራችሁ እናመሰግናለን። ሀብታሙ ተክለስላሴ ዜናዎቹ ወደ እናንተ እያደረስኩኝ አብሬያችሁ ቆይቻለሁ። መልካም ቀን በያላችሁበት።